ሰላም ሰላም ሰላም፣ ውድ ቤተሰቦቼ እንዴት አላችሁ? እኔ በጣም ደህና ነኝ። እነሆ ደግሞ ዛሬም እንደተለመደው የኔ መንገድ የተሰኘውን መጽሐፍ ልተርክላችሁ ከስፍራዬ ተገኝቻለሁ። እውነት ለመናገር ከዚህ 2 ቀን በፊት የለቀኳቸውን ቪዲዮዎቼን አይታችሁ like፣ comment እና subscribe አድርጋችሁ በጣም በ2 ቀን ውስጥ ማለት የማይጠበቅ መልስን ያገኘሁትና በጣም ደስ ብሎኛል። ሁላችሁንም እጅግ በጣም አመሰግናለሁ። አሁንም በቀጣይ አብሮነታችሁን ከኔ ጋር አድርጋችሁ ምርጥ ቤተሰቦች እንድትሆኑኝ በአክብሮት እጠይቃለሁ። ዛሬም እንደተለመደው የኔ መንገድ የተሰኘውን መጽሐፍ ልተርክላችሁ ከስፍራ ይገኛለሁ። Like፣ comment፣ subscribe እና share እያደረጋችሁ ለጓደኞቻችሁም ለቤተሰቦቻችሁም share እያደረጋችሁ ይህንን ቪዲዮ እንዲያዩት እንድትጋብዙልኝ እጠይቃለሁ። ምክንያቱም በዚህ ቪዲዮ ውስጥ ጥንካሬ አለ፣ መቻል አለ፣ ጽናት አለ፣ ብርታት አለ። ወድቆ አለመቅረትን ነው የምሰብከውና መቻልን ነው የምናገረውና እናንተም ይህን ቪዲዮ ለሌሎች share እያደረጋችሁ አብራችሁኝ እንድትሆኑ በአክብሮት እጠይቃለሁ። መልካም ቆይታ። ሰምቼ ወደ ኋላ የዞርኩ። ደረጀ በድጋሚ በእጁ ናማ ወዲህ የሚለውን ምልክት ሲያሳየኝ እሽታዬን በአንገቴ ያሳይቸው መናኸሪያ ውስጥ መግባቴን ትቼ ወደ ሱቁ ተመለስኩ። ዛሬም እንደተለመደው የሚልከኝ መስሎኛል። ከሱቁ ደርሼ አቤት ደረጀ ፈለከኝ አልኩት የሚሰጠኝን ነገር ለማየት በሱቁ መስኮት ተንጠራርቼ ወደ ውስጥ እያየሁ። አሃ መጣህ፣ ናማ ዝለቅ ወዲህ ብሎኝ ገርበብ ብሎ የተከፈተው የሱቁን በር በደንብ ከፍ በረገደው። አይ ደረጀ ለካ ቁርስ እንብላ ሊለኝ ነው እያልኩ ወደ ውስጥ ገባሁና ግማሽ በደረሰው ጎደሎ የስኳር ማዳበሪያ ላይ ተቀመጥኩ። አቀማመጤ ቢጠና ለሩጫ የተዘጋጀ ነው የምመስለው። ገብቼ መቀመጤን ያስተዋለው ደረጀም ሱቁ ውስጥ የሚጠቀምባትን በርጩማ ወደ እኔ ሳብ አድርጎ ከፊት ለፊቴ ተቀምጦ በጥያቄ ያጣድፈኝ ጀመር። ለመሆኑ ስምህ ማን ነው አቡሽ? ሲል ባትኩሮት እያስተዋለኝ የመጀመሪያ ጥያቄውን ሰነዘረ። ማሊክ አብዱ እባላለሁ ብዬ መለስኩለት። ወየት ነው ሀገርህ አንተው? አለ ንግግሩን በማስከተል። የፊቱ አኮሰታተርና አጠያየቁ ፖሊስ ይሆን እንዴ ቢያስብለኝም እዚሁ የከሚሴ ልጅ ነኝ ስል መለስኩለት። አሃ ተዚሁ ቅርብም አይደለህ እንዴ ከሚሴ? ይሄ የሆነህ ስትለምን እንዴት ዝም ይላሉ ቤተሰቦች አካሌዋ? ሲል ጠየቀኝ የተኮሳተተረ ፊቱን ሳይፈታ። በባዶ ሜዳ በጥያቄ ሊያፋጥጠኝ ነው እንዴ የጠራኝ እያልኩ በሆዴ ራሴ የፈጠርኩትን ታሪኬንና ወደፊት እቅዴን አጠር አድርጌ እየተንተባተብኩ እነግረው ጀመር። እናትና አባቴን ገና ሕፃን ሳለሁ እንደሞቱብኝ፣ የሩቅም ሆነ የቅርብ ዘመድም እንደማላውቅ፣ ሳልፈልግ ጎዳና ላይ እንደወጣሁና ረሃቡ ጥሙ ስለሚያንገላታኝ በልመና እንደምተዳደር፣ የሚረዳኝ የሚደግፈኝ ሰው ባገኝ ግን ሳልፈልግ ከገባሁበት ከዚህ አስቀያሚ ሕይወት ወጥቼ በትምህርቴ ገፍቼ ሰው መሆን እንደምፈልግ አጫወትኩት። አማርኛዬ ብዙም የተፍታታ ባይሆንም ደረጀ ግን በሚገባ ተረድቶኛል። በጣም አዘነልኝ። በዚህ አሰልቺ ሕይወት መቀጠል እንደማልፈልግ ሲገነዘብ ያው እኔም ገና በደንብ አልተደራጀሁም፣ ቢሆንም ግን ይህው ተኔው ጋር እየኖርህ ስራውንም እየተጋገዘን ያገኘነውን ተካፍለን ብንቀምስ ቅንጣት ያህል ቅሬታ የለኝም። ለጊዜው ማደሪያህንም ምግብህንም ካገኘ ትምህርትህንና ሌላውን ደግሞ እያየን እንደሚሆን እናበጃጀዋለን። አይሻልም? ምን ይመስልሃል አንተው? አለኝ የኔን ሁኔታ ከአይኖቼ ላይ በአይኖቹ እየፈለገ። አስቀያሚውን የጎዳናን ሕይወት፣ አሸማቃቂውን የልመና ስራን፣ የቀኑን ፀሐይና የሌሊቱን ውርጭ እያብሰለሰልኩ በምናቤ ኳትኜ ሳለሁ የደረጀን አብረን እንኑር ጥያቄውን ስሰማ ማመን አልቻልኩም። ምን ታስባለህ ላለኝም ምን እንደምለው ካፌ የቃል እጥረት ብቸገር በደስታ የበራውን ፊቴን አይቶ እሽታዬን ቀድሞ ማረጋገጥ ቻለ። ፊቴ ላይ ባየው ደስታ መስማማቴን የተረዳው ደረጀ እንዲህ ሲል ንግግሩን ቀጠለ። ስማ ማሊክ፣ ይህ ሱቅ የኔ የራሴው ነው። እንደምታየው ደግሞ ብቸኛ ነኝ። የሚረዳኝ ረዳት እፈልጋለሁ። አብረን ለመኖር ከተስማማን ስራውንም እየተረዳዳን እንሰራለን። ያው ተይህ ታሉት ሸቀጣ ሸቀጦች በተጨማሪ ከከተማ መጽሔትና ጋዜጣ እያመጣሁ እሸጣለሁ። ለጊዜው አንተ መጽሔቱንና ጋዜጣውን በመሸጥ ትረዳኛለህ። አልፎ አልፎም እኔ ለገበያ ስለምወጣ ሱቁ እንዳይዘጋ አንተ አለህ። እንዴት እንደሚሰራ ቀስ እያልህ እኔን እያየህ ትለምደዋለህ ሲል ሁሉንም ነገር አስረዳኝና በዚሁ ተስማማን። በቃ ከአስጸያፊው የልመና ስራ፣ ከከፋው የጎዳና ህይወት በደረጀ አማካኝነት መገላገሌን ሳውቅ በደስታ ሰክሬ እሱ ባለኝ ሁሉ ተስማማሁ። ሙሉን ቀን ከሱቁ ሳልወጣ መጽሔትና ጋዜጣውን የትና እንዴት በምን ያህል ዋጋ እንደምሸጥ ሲነግረኝና ሲያስጠናኝ ዋለን። በበነጋታው መጽሔትና ጋዜጣዬን ሸክፌ ወደ ስራ ወጣሁ። ያቺ ማለዳ በህይወት የተደሰትኩባት ካሳለፍኳት ሌሎች ጨካኝ ማለዳዎች ሁሉ ውብ ማለዳ ሆና በውስጤ ታተመች።